እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ቅዱስ አማኑኤል ወርሃዊ መታሰቢያ በዓሉ በሰላም አደረሳችሁ። እንዲሁም በዚህ ዕለት ታስበው ለሚውሉ ቅዱሳን ዓመታዊና ወርሃዊ መታሰቢያ በዓላቸው በሰላም አደረሳችሁ። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ያደራ የበኩራት ልጆች፣ የቅዱሳን ወዳጆች በያላችሁበት በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሆንልን። አትለይምና የእናቱ የእናታችን ለድንግል ማርያም ለስም አጠራሯ ክብርና ምስጋና ይግባት። ቅዱሳን ሁሉ እንደየተሰጣቸው ጸጋና ክብር ስማቸውና ክብራቸው የተመሰገነ ይሆንልን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች ይህንን መንፈሳዊ ቻናል ሁል ጊዜ like፣ subscribe በማድረግ መንፈሳዊ ድጋፋችሁ አይለይ እንላለን። ከዚህ በመቀጠል የጌታችን የኢየሱስ ክርስቶስ የቅዱስ አማኑኤል ድርሳን እናሰማለን። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ ስም በቅድስት ሥላሴ እያመንሁና እየተማጸንሁ በዚች በእናቴ ቅድስት ቤተ ክርስቲያን ፊት ሰይጣን እክድሃለሁ። ለዚህም ምስክር የጽዮን ድንግል ማርያም ናት። ለዘላለሙ አሜን። አንተ ርጉም አይሁዳዊ ስማ ልንገርህ፣ እግዚአብሔር በሦስትነቱ እንዲህ ብሎ እንደተናገረ ስለ አብና ወልድ መንፈስ ቅዱስ ኦሪት ዘልደት ታስረዳለች። ክፉና በጎውን ያውቅ ዘንድ አዳም ከእኛ እንዳንዱ ሆነ። አሁንም እጁን ከፍ አድርጎ ከዕፀ ሕይወት ወስዶ በልቶ ለዘላለም ይድን ይሆናል። ይህን ያለው እግዚአብሔር ሦስትነቱን ሲያስረዳ ነው። አዳም ከእኛ እንዳንዱ ሆነ የተባለውም ከስሉስ ቅዱስ አንዱ ቅድመ ዓለም የነበረ ወልድ ዋህድ ነው። በኋለኛውም ዘመን በነቢያቱ ሄኖክና ዳንኤል በትንቢታቸው ቀጠሮ የአዳምን ሥጋ ከድንግል ማርያም ለበሰ። አብና ወልድ መንፈስ ቅዱስ እንደ አንድ አይደለ እንደ ብዙ እንደሚናገሩት አንተ አይሁዳዊ አስተዋልህን? እግዚአብሔር በአንድነቱ እንደሚናገር ኦሪት ዘልደት እንዲህ ትላለች። እግዚአብሔርም አዳምን ጠርቶ ወዴት አለህ አለው። አንድ ጊዜ ሶስትነቱን ያስረዳ ዘንድ እንደ ብዙ ሰዎች እንደተናገረ፣ አንድ ጊዜም አንድነቱን ያስረዳ ዘንድ እንደ አንድ ሰው እንደተናገረ አይሁዳዊ መናፍቅ ተረዳህን? አስቀድመን እንደነገርን አብርሃም እንዲሁ አንድነቱንና ሶስትነቱን ተናገረ። አንተ አይሁዳዊ ዳግመኛ ስማ ልንገርህ። እግዚአብሔር አለ ኑ እንውረድ፣ አንዱ ከሌላው ጋራ እንዳይግባቡ የከለዳውያን ቋንቋዎችን እንደባልቅባቸው ኦሪት ዘልደት እንዳለች እግዚአብሔር በሶስትነቱ እንደተናገረ አይሁዳዊ ሆይ አስተዋልህን? ዳግመኛም አብርሃም የብዙዎች ቤዛ የሆነ የክርስቶስን ምሳሌ አሳየ። ልጁ ይስሐቅን ወደ ተራራ አውጥቶ ይሰዋው ዘንድ በጀመረ ጊዜ ቀንዱ በዕፀ ሳቤቅ የተያዘ ቤዛው የሚሆን በግን ባወረደለት ጊዜ አብርሃምም ስለ ልጁ ይስሐቅ ፈንታ ያንን በግ ሰዋው። ያም በግ በአይሁዳውያን እጅ በኢየሩሳሌም የተሰዋው የክርስቶስ ምሳሌ ነው። ዳግመኛም ይስሐቅ ስለ ክርስቶስ ትንቢት ተናገረ። ልጁ ያዕቆብን በመረቀው ጊዜ የልጄ የልብሱ ሽታ እግዚአብሔር እንደባረከው የገዳም አበባ ሽታ ነው። እግዚአብሔር ከሰማይ ጠል ከምድር ስብ የስንዴንም የወይንንም ብዛት ይስጥህ። አሕዛብ ይገዙልህ፣ አለቆች ይስገዱልህ። ለወንድምህ ጌታ ሁን፣ የአባትህ ልጆች ይስገዱልህ። የሚረግም እርሱ የተረገመ ይሁን፣ የሚባርክ እሱ ቡሩክ ይሁን። ይህንንና ይህን የመሰለ ትንቢትን ይስሐቅ ስለ ክርስቶስ ተናገረ። አንተ አይሁዳዊ ዳግመኛ ስማ ልንገርህ፣ እስከ ማለዳ ድረስ እግዚአብሔርን የታገለው ከእግዚአብሔር ጋር ፊት ለፊት የተነጋገረ እስራኤል ያዕቆብ ሰው ስለሆነው ስለ ድንግል ማርያም ልጅና ስለ ሕያው እግዚአብሔር ልጅ ክርስቶስ በትንቢቱ ይሁዳ ሆይ ወንድሞች ያመስግኑ፣ እጆችንም በጠላቶች ላይ ናቸው፣ የአባትህ ልጆች ይሰግዱልሃል። የአይሁዳ ደቦል ይሁዳ ከመደብህ ተነሳ። ልጄ እንደ አንበሳ ተኛ፣ እንደ አንበሳ ደቦልም የሚቀሰቅስህ የለም። መንግስት ከይሁዳ አይጠፋም፣ ምስፍና ከአብራኩ ለእርሱ የሚጠብቀው እስኪያገኝ ድረስ የአሕዛብ ተስፋቸው እርሱ ነው። አህያይቱን በወይን ግንድ የአህያይቱንም ግልገል በወይን ሐረግ ያስራል፣ ልብሱንም በወይን ያጥባል። መጎናጸፊያውንም በአለለው ደም። ዓይኖቹ ከወይን ይልቅ ደስ ያሰኛሉ፣ ጥርሱም ከወተት ይልቅ ነጭ ነው። ሰው ስለሆነው ድንግል ማርያም ልጅ ለሕያው እግዚአብሔር ኢየሱስ ክርስቶስ ያዕቆብ ይህን የመሰለውን ትንቢት ተናገረ። አንተ አይሁዳዊ ግን የአባቶቻችን የነቢያትን ትንቢታቸውና የምሳሌያቸውን ቀጠሮ ታስተባብላለህ። ለአንተ የተወሰነ ዘመን የለህም። በየዓመቱ በየወሩ በየቀኑ ክርስቶስ ይመጣል ትላለህ። ነገርህም እንደ ጢስ ዝርው ነው። ሕያው ወልደ እግዚአብሔር ክርስቶስ ወደኛ መጥቶ ከመቤታችን ድንግል ማርያም ተወለደልን። እስረኞችን ፈታ፣ ሐዘንተኞችን አረጋጋ። አባቶቻችን ነቢያት ትንቢት እንደተናገሩ ምርኮኞችን መለሰ። ኦሪት ዘኍልቍም ስለ ክርስቶስ እንዲህ ትላለች። ከያዕቆብ ኮከብ ይወጣል፣ ከእስራኤል ሰው ይነግሳል። የሞዓብ አለቆችም ያጠፋቸዋል፣ የሴትንም ልጆች ይማርካቸዋል። ኤዶምያስም ርስቱ ይሆናል፣ እስራኤልም በኃይል ያደርጋታል። ከያዕቆብም ኃያል ሰው ይወጣል፣ ከከተማም የቀሩት ይጠፋል። አንተ ክርስቲያናዊ ሆይ ኦሪት ዘኍልቍ እንዳለች ዳግመኛ ስማኝ ልንገር። ያዕቆብ ሆይ ቤቶች፣ እስራኤል ሆይ ድንኳኖች ምንኛ ያምራሉ! እንደሚጋረዱ ዛፎች በወንዝ ዳር እንዳሉ የተክል ቦታዎች እግዚአብሔር እንደተከላቸው ድንኳኖች በውሃ ዳር እንዳሉ ዝግባዎች ናቸው። ከዘሩ ሰው ይወጣል፣ ብዙ ሕዝብንም ይገዛል፣ መንግስቱም ከፍ ትላለች። እግዚአብሔር ከግብፅ መርቶ አውጥቶታል፣ አንድ ቀንድ እንዳለው ክብርም አለው። ጠላቱም አሕዛብን ይበላል፣ አጥንቶቻቸውንም ይሰባብራል። በፍላጻዎቹም ጠላቱን ይወጋል። እንደ አንበሳም ተኝቷል፣ እንደ ደቦልም ተጋድሟል። ማን ያስነሳዋል? የሚመርቁ ሁሉ የተመረቁ ይሁኑ፣ የሚረግሙ ሁሉ የተረገሙ ይሁኑ። ነቢዩ ኤርምያስ ስለ ክርስቶስ ዳግመኛ እንዲህ ብሎ ተናገረ። እግዚአብሔር እነሆ እንዲህ ያለ ወራት ይመጣል አለ፣ ለዳዊት እውነተኛ ልጅ አስነሳለሁ። አስቦ እውነተኛ ፍርድን የቀና ስራንንም የሚሰራ ንጉሥ ይነግሳል። በእርሱ ዘመን ይሁዳ ይድናል፣ እስራኤልም ጠላት ጠፍቶለት ተዘሎ ይኖራል። እግዚአብሔር ያወጣለት ስሙም ይህ ነው፣ ኢዮሴዴቅ ይባላል። ስለዚህ እግዚአብሔር እንዲህ ያለ ዘመን ይመጣል አለ። ከዚህ አስቀድሞ የእስራኤልን ወገኖች ከግብፅ ሀገር ያወጣቸው እግዚአብሔር ሕያው ነው አይሉም። የእስራኤልን ልጆች ከባቢሎን አስማርኮ ከወሰዳቸው ሀገሮች ሁሉ ያወጣቸው በዚያ ለመኖር ወደ ሀገራቸው የመለሳቸው እግዚአብሔር ሕያው ነው እንጂ ደግሞ ይላሉ። ነቢዩ ኤርምያስ ይህን የተናገረው ኢየሱስ ክርስቶስ ምዕመናን ወደ ብሔረ ርስታቸው ገነት መልሶ ስላገባቸው ነው። ነቢዩ ዘካርያስም ስለ ኢየሱስ ክርስቶስ ዳግመኛ ሁሉን የሚገዛ እግዚአብሔር የዚህ ሰው ስሙ እነሆ ከመንግስት የተወለደ ነው፣ ከባቢሎን ነግሶ ይወጣል አለ በለው። የእግዚአብሔር ማደሪያ ቤተ መቅደስ ይሰራል፣ እርሱም ጌጡን ተቀብሎ በዙፋኑ ተቀምጦ ይፈርዳል። ሊቀ ካህናቱም በቀኙ ይቀመጣሉ። በሁለቱም በሊቀ ካህናቱና በንጉሱ መሃል ፍቅርና አንድነት ምክርም ይደረጋል። የተሰራው መከራም ለሚታገለው ምዕመናን ነው አለ። ነቢዩ ዘካርያስ ስለ ዓለም ሁሉ ንጉሥ ኢየሱስ ክርስቶስ ይህንን ሁሉ ትንቢት ተናገረ። ስሙም ዘርአ መንግስት ይባላል። ያለውም በእውነት ክርስቶስ ከነገደ ይሁዳና ከነገደ ሌዊ ተወልዶ መንግስትና ክህነትን ያዘ። በዙፋኑም ላይ ተቀምጦ ይፈርዳል፣ እግዚአብሔርንም ያንጻል ያለው በእውነት ክርስቶስ በመንበረ ካህናት ተቀምጦ ቃለ ሃይማኖትን አስተምሯል። ወንጌል እንደተናገረ እንደ ጸሐፍቶቻችሁ ሳይሆን እንደ መኮንን ያስተምራችኋልና ቤተ እግዚአብሔርን ያንጻል ማለት ኢየሱስ ክርስቶስ በእውነቱ የእግዚአብሔር ቤት አንጾ እነሆ ከጸሐፍትና ከፈሪሳውያን ቅሚያ አመፃ አንጽቷታልና።
ቅዱስ ወንጌል እንደተናገረ ጌታ ኢየሱስ ወደ ኢየሩሳሌም ወጣ። ላሞችና በጎችን ርግቦችን የሚሸጡ የሚለውጡትን በምኩራብ ተቀምጠው አገኘ። የገመድ ጅራፍ አበጅቶ በጎችንና ላሞችን ከምኩራብ አስወጣ። ርግብ የሚሸጡትን ከዚህ አስወግዶ አውጡ፣ የአባቴ ቤት የገበያ ቦታ አታድርጉ ብሎም የለዋጮችን ወርቅ በተነ፣ መደብራቸውንም ገለባበጠ። መድኃኒታችን ኢየሱስ ክርስቶስ የእግዚአብሔርን ቤት ፈጽሞ አነጻት። ከጎኑ በፈሰሰ ደሙም ቤተ ክርስቲያንን አነጻት። በከበረ ደሙ ፈሳሽነት ምዕመናንና ክቡራን ሕዝቦችን አነጻቸው ብሎ ቅዱስ ኤፍሬም ሶርያዊ እንደተናገረ ሰው ስለሆነ ስለ ማርያም ልጅና የሕያው እግዚአብሔር ልጅ ስለሆነው ጌታችን ኢየሱስ ክርስቶስ ነቢዩ ዕንባቆም ዳግመኛ እግዚአብሔር መለሰልኝ፣ ይህ ያየውና ራእይ ገና በጊዜው ጊዜ ይደረግ ዘንድ አለውና በፍጻሜው ይደረጋልና የሚያነበው ሰው ፈጥኖ ያነብ። የራእዩንም ነገር በብራና ጎልተህ ጻፈው። ይህም ለከንቱ አይደለም፣ ምንም ቢዘገይ እስኪመጣ ድረስ ጠብቀው፣ እርሱም አይቀርም አለኝ አለ። ነቢዩ ዕንባቆም ይህን ያለው ይመጣ ዘንድ ስላለውና ወደ እኛ ስለመጣው መድኃኒታችን ኢየሱስ ክርስቶስ ነው። ዳግመኛም ነቢዩ ሚልክያስ ስለ ኢየሱስ ክርስቶስ መምጣት እነሆ የመከራ ዘመን ይመጣል አለ። እግዚአብሔር እንደ እሳት እያበራ መጥቶ አሕዛብን ሁሉ አመፃን የሚሰሩ ሰዎችን ሁሉ እንደ ገለባ ያቃጥላቸዋል። ሁሉን የሚገዛ እግዚአብሔር የምትመጣባቸው ቀን ታጠፋቸዋለች፣ ስራቸውም ጫፋቸውም አይቀርም አለ። ስሜን ለምትፈሩ ለእናንተ ግን እውነተኛ ፀሐይ ይወጣላችኋል። በክንፉም በስልጣኑም ሕይወት አለ። ከማሰሪያው እንደተፈታ ጥጃ ወጥታችሁ ትዘላላችሁ፣ ኃጢአተኞችንም ትረጋግጣችኋላችሁ። የመድህን ክርስቶስ ምጽአት የምትክዱ አማጽያን አይሁድ ሁላችሁም ስሙ፣ አምላካችን ኢየሱስ ክርስቶስ እውነተኛ ፀሐይ እንደተናገረው ሁሉን የሚገዛ እግዚአብሔር ሚጠትን በሚያደርግባት ቀን በእግራቸው እንደ ትቢያ ትረግጧቸዋላችሁ አለ። ዳግመኛም ነቢዩ ኢሳይያስ ስለ ጌታችን ኢየሱስ ክርስቶስ ኢየሩሳሌም አብሪ አብሪ፣ ብርሃንሽም መጣ፣ እግዚአብሔር ክብርሽ በላይሽ ተገለጠ። እነሆ ምድርን ጨለማ ሸፈናት፣ በአሕዛብ ላይም ጭጋግ አለ። ለአንቺ ግን ብርሃንሽ እግዚአብሔር ነው፣ ክብሩም በአንቺ ላይ ተገለጠ። ነገስታቱም በብርሃንሽ አሕዛብን በወገግታሽ ይሄዳሉ አለ። ዳግመኛም ነቢዩ ዳዊት ለቅኖች ብርሃን ወጣ አለ። ዳግመኛ ለጻድቃን ብርሃን ቅን ልቦና ላላቸው ደስታ ወጣ አለ። በእውነትም የጽድቅ ፀሐይ ኢየሱስ ክርስቶስ ለቅኖች ወጣላቸው። ቅኖችም ያላቸው የድንግል ማርያም ልጅ ልደቱን የሚያምኑ ክርስቲያን ናቸው። ዳግመኛም ነቢዩ ዳዊት ጻድቃን በእግዚአብሔር ደስ አላቸው አለ። በእውነትም ጻድቃን ክርስቲያን በሰማይም በምድርም ደስ ይላቸዋል። በምድርም ስራቸውና ሕንጻቸው የተለያዩ የሆኑ በርካታ አብያተ ክርስቲያናትን በማየት ደስ ይላቸዋል። ወደ ውስጣቸውም እየገቡ ነባቢያን አባግዕ ምዕመናን እየዘለሉ ይዘምራሉ። ቀንአተ ማየ ልብን ስሂን የተባሉ ዕጣናትንም ለሰማይ አምላክ ያጥናሉ። ሁሉም አብያተ ክርስቲያናት ይሳተቱባቸዋል። የወንዶች የሴቶች ምዕመናን ልብሶቻቸው ዕጣን ዕጣን ይሸታሉ። ዳግመኛም ሊቃነ ጳጳሳት፣ ኤጲስቆጶሳት፣ ካህናቱና ዲያቆናቱን በማየት ይደሰታሉ። ጻድቃን ሕዝበ ክርስቲያኑም የመድህን ኢየሱስ ክርስቶስ ሥጋውን በመብላት ደሙን በመጠጣት ይደሰታሉ። ይህም አማናዊ ቁርባን ነውና። በሰማይ ሕዝበ ክርስቲያን ደስ ይላቸዋል። ጌታችን በወንጌል ስማችሁ በመንግሥተ ሰማያት ተጽፏልና ደስ ይበላችሁ እንዳለ ጌታችን በእነርሱ ላይ ደይን ፍዳ የለባቸውምና ከሳሹ ሰይጣን አይቀርባቸውምና ፊታቸውን በሐዘን ጨለማ አይጠቁርም፣ ከፀሐይ ብርሃን ሰባት እጅ ያበራል እንጂ። ምዕመናን ጻድቃን በማያልፈው በትጉሃን መላእክት ቦታ ይደሰታሉ። ለእኛም ከሁላችን ቅዱሳን ጋራ ርስት መንግሥተ ሰማያትን ያድለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተመረጠች ክብርትና ልዕልት ከምትወደድ ከሁለት ወገን ድንግል ከምትሆን እመቤታችን ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደ የልደቱ ዕለት ታነቡ ዘንድ መጽሐፈ ሜላድ የተሰኘው ይህ ድርሳን በስመ መንግስት የቆስጠንጢኖስ የተባለው እኔ የኢትዮጵያ ንጉሥ ዘርዓ ያዕቆብ የቅድስት ሥላሴን ምስጢር ታውቁ ዘንድ ትረዱ ዘንድ ድንግል ንጽሕት ከምትሆን እመቤታችን ኢየሱስ ክርስቶስን ልደት ታምኑ ዘንድ ኦርቶዶክሳዊት በሆነች የቀናች ሃይማኖት ትጸኑ ዘንድ ሌሎች የሐሰት አማልክት እንዳታመልኩ በሰማይና በምድር ያሉ ፍጥረታትን የፈጠረ አሸናፊ እግዚአብሔር ብቻ ታመልኩት ዘንድ ወደ አብያተ ክርስቲያናት ሁሉ ወደ ሁላችሁ ወንዶችና ሴቶች ሕዝበ ክርስቲያን ላክው። እናንተ ሁላችሁ ጳጳሳት፣ ቀሳውስት፣ ዲያቆናት፣ የተመረጣችሁ ሁላችሁ መነኮሳት የነቢያት ምሳሌ ትንቢት፣ የሐዋርያት ትምህርት፣ የ318 ኤጲስቆጶሳት የሃይማኖት ትምህርት ለወንዶች ለሴቶች ሕዝበ ክርስቲያን ሁሉ ለኦርቶዶክሳዊት ሃይማኖት ጸንተው ሁላችሁ ወንዶች ሴቶች በንዕድ ክብርት እመቤታችን አማላጅነት ይማጸኑ ዘንድ በአሸናፊ እግዚአብሔር እናት በእመቤታችን ስዕል ፊት ይሰግዱ ዘንድ ለዕፀ ሕይወት የክርስቶስ ቅዱስ መስቀልም ክብር ሰጥተው ይሰግዱ ዘንድ ላኩላቸው። ሊቃነ መላእክት፣ ጻድቃን ለሰማዕታት በየማዕረጋቸው የአማላጅነት ክብር ይሰጧቸው ዘንድ አስተምሯቸው። ጣዖት አምላኪዎችን አጥፍተን ለድንግል ማርያም አንሰግድም፣ ለዕፀ ሕይወት ለዕፀ መድኃኒት የክርስቶስ ቅዱስ የቅመሙን መስቀል አክብሮት አንሰጥም የሚሉ ንስጥሮሳውያን መናፍቃን አውግዘን እንለያቸው ዘንድ በኦርቶዶክሳዊት መንበረ መንግስት እግዚአብሔር እኛን አንግሶናልና። የቅድስት ቤተ ክርስቲያን ልጆች እኛ ግን ቅዱስ ዳዊት በመቅደሱ ዙሪያ ለእግዚአብሔር ስገዱ ብሎ እንደተናገረ ሶስት ጊዜ ለአብ ለወልድ ለመንፈስ ቅዱስም አንዲት ስግደት እንሰግዳለን። ዳግመኛም አምላክን ለወለደች ለድንግል ማርያም የአክብሮት ስግደት እንሰግዳለን። እንደ ቅዱስ ገብርኤልና እንደ ንዕድ ክብርት ቅድስት ኤልሳቤጥ ለንጽሕት ድንግል ማርያም ክብርና ለአሸናፊ ልጇ ክብር በእናቱ ማኅፀን ሳለ እንደሰገደው ቅዱስ ዮሐንስ መጥምቅ ክብርና ምስጋናን ስግደት እናቀርብለታለን። ሶስተኛም ነቢዩ ቅዱስ ዳዊት የጌታችን እግር ባረፈበት ቦታ እንሰግዳለን ብሎ እንደተናገረ በክቡር ደሙ ለከበረው ለጌታችን ለኢየሱስ ክርስቶስ መስቀልም እንሰግዳለን። ለሁላችሁ ሊቃነ መላእክት፣ ለጻድቃን፣ ለሰማዕታት ሁሉ በመስገድም የጸጋ ክብርን እንሰጣለን። ሊቃነ መሳፍንት ኢያሱ በአሸናፊ እግዚአብሔር በመልአክ ኃይሉ ፊት እንደሰገደ፣ መስፍኑ አብድዩም ለሊቀ ነቢያት ኤልያስ እንደሰገደ፣ ከአራቱም ማዕዘነ ኢትዮጵያ የተሰባሰቡ ሊቃውንት ሁላችሁም ንጉሥ የተናገረው እውነት ነው፣ ይሁን ይደረግ በሉ። አምላከ ምሕረት ጌታችን አምላካችን እግዚአብሔር ወልድ በዚያች የዳግም ምጽአት ዕለት ስለ ሰዓሊተ ምሕረት እናቱ ድንግል ማርያም ስለ ወዳጆቹ ጻድቃን ሰማዕታት ሁሉ ይቅር ይበለን። ሰማያዊትና ዘላለማዊት መንግስቱን ያወርሰን ለዘላለሙ አሜን ይሁን ይበሉ። የልዑል እግዚአብሔር ቤተሰቦች ከዚህ በመቀጠል የጌታችን ኢየሱስ ክርስቶስ ቅዱስ አማኑኤል ውዳሴ አምላክ እናሰማለን። ከቁጣ የራቅህ ይቅርታ የበዛ ጻድቅ ልበሰፊ መሐሪ ሆይ አከብርሃለሁ። ዕለት ዕለት ስበድል ታግሰህ ጠብቀኸኛልና ንስሐ እንገባ ዘንድም ለሁላችን ስልጣን ሰጠህን። ስለዚህ እናከብርህ ዘንድ ክቡር ስምህን እናመሰግንህ ዘንድ ስለምትሰራው ሁሉ ፍጥረት ሹም ሆይ ሐዘንና ፍርሃትን ድካምን የምታመጣበት ጊዜ አለና በነቢያት የተዘለፍክበት ጊዜ ነበርና፣ ኋላ ግን በአንድ ልጅ በጌታችን ኢየሱስ ክርስቶስ መታየት ጎበኘህን። ካለመኖር ወደ መኖር የፈጠርህን አንተነህ አባታችን ጌታችንም አንተነህ። ችግረኛ የምሆን እኔ እስከ ፊት ልናገር አይገባኝም፣ ከኃጥአን የምበልጥ ኃጥእ ነኝና ክብርት ሕግህን የሚያረከስኩ ነኝና ከኃጢአቴ ትዕግስትህን ስላበዛልኝ አመሰግንሃለሁ። በፈቃድህ ቸል ብለህ እስካሁን ያለ ፍርድ ጠበቅከኝ። እኔ ግን ስለ በደሌ ለፍርድ የተገባሁ ነኝ። ለኃጢአቴም ለሲቃይና ከፊትህ ለመውደቅ ነገር ግን ሰውን ስለ መውደድና ስለ ትዕግስትህ እስካሁን ጠበቅከኝ። መሐሪ ጌታዬ ሆይ ስለዚህ አመሰግንሃለሁ። መጠን ለሌላት ለትዕግስትህና ለጌትነት የሚገባ ምስጋናን አመሰግን ዘንድ። ስልጣን የሌለኝ የተናቀው ጎስቋላ ብሆን የኔ የባሪያን ጎስቋላና ደካማ ልመናዬን ስማኝ። ወሰን በሌላት በፍቅርህ ብዛት እስከ ዘለዓለሙ ክብርና ምስጋና መገዛትም ላንተ ይገባል። አሜን። በእውነቱ አቤቱ ጌታ ኢየሱስ ክርስቶስ ሆይ እኔ አገልጋይህን ከክፉ ነገር ሁሉ ጠብቀኝ፣ ኃጢአቴንም ይቅር በል። ወንድሜ ሰውነትህን ዘወትር ዝለፋት፣ ከስጋ የምትለይበት የምታልፍበት ጊዜ ደርሷልና በላት። ባለሽበትም ኋላ ጥለሽው በምትሄጂ ስራ ዛሬ ለምን ደስ ይልሻል? እሱን በማየት ጥቂት ዘመን ተላ ደስታ የምታደርግበት ኋላ ብዙ ዘመን በምታመጪው የቀደመ ስራሽ ወቂ። የሰራሽው ስራ ምን እንደሆነ አስቢ። ጽድቅም እንደሆነ ኃጢአትም እንደሆነ ያለ ዘመንሽን ከማን ጋራ ፈጽምሽው? ከጌታ ጋራ ነው ወይስ ከሰይጣን ጋራ? ደክመሽ የሰራሽው የሚቀበልሽ ማን ነው? ጌታ ወይስ ሰይጣን? በትሩፋትሽ ማንን ደስ አሰኘሽ? ጌታ ወይስ ሰይጣን ነው? በጊዜ ሞትሽ ሊዋሃድሽ የሚመጣው ማን ነው? በመንግስተ ሰማያት አርፈሽ ትኖሪ ዘንድ በስራሽ ደስ ያለው ማን ነው? ለማን ብለሽ ደከምሽ? ለማን ብለሽ መከራ ተቀበልሽ? ለመንግስተ ሰማያት ብለሽ ነውን? ደስ ብሎሽ ታገኙ ዘንድ አኳኋኑስ ምንድነው? ነፍስሽ ከስጋሽ በተለየች ጊዜ በመንግስተ ሰማያት ይዋሃድሽ ዘንድ ገንዘብ ያደረግሽው ምንድነው? በማናቸውም እርሻ ሊያውሉሽ ተቃጠሩሽ? በማናቸው ማዕረግ ተቃጠሩሽ? ባለ 30 ባለ 60 ወይስ ባለ 100 ነው? ነፍስሽ ከስጋሽ የምትለይበት ፀሐይ እድሜሽ በገባ ጊዜ ዋጋሽን እሰጥሻለሁ ያለሽ ማን ነው? ጌታ ወይስ ዲያብሎስ ነው? ነፍሴ ሆይ ሰውነትሽን መርምሪ፣ ዕዳሽ በማናቸው ቦታ እንደሆነ ወቂ። መንግስተ ሰማይም እንደሆነ ገሃነምም እንደሆነ ወቂ። ለሚያርሱ ሰዎች አሞጭ ሬት የሚያፈራ ርካሽን ያረስሽ ብትሆኚ ማለት በሚሰሩት ሰዎች ፍዳን በሚያመጣ ኃጢአትን ብትሰሪ እያዘንሽ እየተንቆረቆርሽ አልቅሽ ለምኚ። ከቁርባን መስዋዕት ይልቅ በሱ ምክንያት ወዶ በሰው የሚያድርበት ገንዘብ ያድርበት ዘንድ ክቡራን መላእክት ደስ በሚላቸው ደስ ይላቸው ዘንድ አንደበትሽን እየራራ ያመስግን። ግራ ቀኝ ፊትሽ በእንባ ጠቢው መንፈስ ቅዱስ ያድርብሽ ዘንድ ከኃጢአትሽ የሚለይሽ ዘንድ ያነጻሽም ዘንድ መጥቶ ያድርብሽ ዘንድ ወደ እግዚአብሔር ለምኚ አልቅሽ። በለቅሶ ዜማ ማርያምን ማርታን ጥሪያቸው ማለት አብነት አድርጊያቸው፣ የለቅሶ ባለቤት ናቸውና ለአልዓዛር ብሎ ወደ አለቀሰ ወደ ጌታ ያዝንልሽ ዘንድ ለምኚ። ራርቶ ለብዙ ሰዎች ወደ አለቀሰ ወደ ጌታ ራርቶ ብዙ ለቅሶን ወደሚሰጥ ጌታ ለምኚ። ምርር ብዬ ያለቀስኩት እንባዬን ተቀበልልኝ እያልሽ ወደ እሱ አልቅሺ። በመልዕልተ መስቀል በተቀበረው መከራ ከደዌ ኃጢአት አድነኝ። በመስቀል ላይ በቆሰልከው ቁስል ከቁስለ ኃጢአት ያድነኝ፣ መከራም እንዳይደርስብኝ አድነኝ። ደሜን በደምህ አንጻው ብለሽ ለምኚ። ከስጋዬ ጋር አዋሃድልኝ። በመስቀል ላይ በጠጣኸው ሐሞት ሰይጣን እሷን ከሚያሰራት ኃጢአት ለይተ በሰውነቴ ጣዕም አሳድርባት። በመስቀል ላይ የተዘረጋ ስጋ አጋንንት በምክራቸው ወደ ገሃነም ለማውረድ የሳቡት ልቦናዬን ወደ አንተ ይስቀለው። ወደ ፈያታዊ ዘየማን ዘንበል ባለ ራስ አጋንንት በብረት ኃጢአት የመቱት ራሴን ከፍ ከፍ አድርገው። በመስቀሉ የተቸነከሩ እጆች ከኃጢአት ከፍ ከፍ ያድርጉኝ። ርኩሳን አይሁድ ትፍ ያሉበት የጻፉት ፊት ኃጢአት ሰርቶ ያደፈ ሰውነቴን ፊቴን ይጠበው። በመስቀል ተሰቅለ ሳለ አባ ማኅፀን ለነፍሴ ብለ የለይሃት ነፍስ በቸርነት መርታ አንተ ወዳለህበት ታድርሰኝ። ምነው አታሳዝንም ትለኝ እንደሆነ አንተን ለመሻት ያዘነ ልቦና የለኝምና፣ ምነው ንስሐ አትገባም ትለኝ እንደሆነ ጻድቃን ወደማታልፍ ርስታቸው ወደ መንግስተ ሰማያት ተመርተው የሚደርሱበትን ንስሐ ሐዘን የለኝም። እሊያ ንስሐ ገብተው የሰሩትን ስራ አልሰራሁም። ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር። ጌታችን ኢየሱስ ክርስቶስ ከግብፅ ሀገር ስለ መውጣቱና በጎዳናና በበረሃ ወንበዴዎች ባገኙት ጊዜ ያደረገው ልዩ ተአምር ነው። እንደዚሁም ሁሉ ለእኛ የቸርነቱ ምልክት ያደርግ ዘንድ በእውነት ለዘላለሙ። ከዚህ በኋላ በምድረ ግብፅ የእግዚአብሔር መልአክ ለዮሴፍ ተገልጾ ተነስ፣ ሕፃኑንና እናቱን ይዘህ ወደ ፍልስጤም ምድር ተመለስ፣ እነሆ ሕፃኑን ሊገድለው የሚፈልገው ንጉሥ ሄሮድስ ሞቷልና አለው። ዮሴፍም የእግዚአብሔር መልአክ እንደነገረው ሕፃኑንና እናቱን ይዞ ወደ ፍልስጤም ሀገር ለመሄድ ተነሳ። በጎዳና ሲሄዱ ሁለት ወንበዴዎች አገኟቸው። አንደኛው ወንበዴ ግን ልቡ ራራና ሕፃኑን ከእናቱ ክንድ ወስዶ ዓይኖቹን፣ ጉንጮቹን፣ አፉንም እጅ ነሳቸው። ንጽሕት ድንግል የምትሆንም ለእመቤታችንም ገንዘባችሁን እንዳንቀማችሁ ኢየሱስ ክርስቶስ በተባለ በዚህ ሕፃን ስም ቃል እንገባለን አላት። ዳግመኛም ጓደኞቹን ከእነዚህ ሰዎች ገንዘብ የሚደርሳቸውን ለእኔ ተውልኝ፣ በዚህ ፈንታ እኔ ከሌላው ድርሻዬ እከፍላችኋለሁ አላቸው። ዮሴፍና ሕፃኑም እናቱን ይዞ ሲጓዝ ወንበዴው በፊት ለፊት እየሄደ መንገድ ይመራቸው ነበር። በዚህም ያን ጊዜ ያ ወንበዴ በእንቅፋት ሲሰነካከል ሰይፉ ከድንጋይ ላይ ወደቀና ከሶስት ቦታ ላይ ተቆራረጠ። ሕፃኑም ጥጦስ ሆይ የሰይፍህን ስብርባሪ ሰብስበህ አምጣ አለውና ወንበዴው ጥጦስ ስብርባሪውን ሰብስቦ ሰጠው። በዚህ ጊዜ ሕፃኑ ኢየሱስ ክርስቶስ ስብርባሪውን አገጣጠመና እንደ ቀድሞ አድርጎ ሰጠው። ወንበዴውም ጌታ ኢየሱስ ክርስቶስ የተሰበረውን ሰይፍ ቀድሞ እንደነበረ አድርጎ ስለሰጠውና አስቀድሞ የማያውቀውን ስሙን አውቆ በስሙ ጥጦስ ብሎ ስለጠራው ፈጽሞ አደነቀ፣ አመስግኖም ሰገደለት። ይልቁንም አምላክነቱን ተረድቶ ጌታ ኢየሱስ ክርስቶስ ሆይ በአንተ እምነት ጸንተው ከሚኖሩ እንደ አንዱ አድርገኝ በማለት ማለደ። ዮሴፍም ወንበዴውን እየሸሸው የጌታ ኢየሱስ ክርስቶስን እጅ ይዞ በወንበዴው ራስ ላይ ጫነው። ወንበዴውም ተጎንብሶ አቤቱ ጌታዬ ሆይ በእኔ ላይ ቸርነትህን አሳድረህ ባርከኝ አለው። ጌታ ኢየሱስ ክርስቶስም መልሶ አዳምን ቀድመኸው ወደ ገነት እንድትገባ እውነት እልሃለሁ፣ ቁልፉም ከአብ ዘንድ ይሰጥሃል አለው። ከወንበዴዎች አንዱ ይህንን አነጋገር ሰምቶ ሳቀበት፣ ተጸጸተበትም። ይህንንም ባለ ዘመኑ ሁሉ የሰው ደም ሲያፈስ የኖረ ወንበዴ ከአዳም ቀድሞ በገነት ይገባል፣ መክፈቻውም ይሰጠዋል ማለቱ በእውነቱ ከደቂቀ ነቢያት ወገን ቢሆን ነውን ብሎ ዘበተበት። ጌታ ኢየሱስ ክርስቶስም ሲስቅ ተመልክቶ ዳርክስ ሆይ ከጥጦስ ጋራ የዘላለም ሕይወት አትወርስም፣ የጌታና የፈጣሪን ቃል አላመንህምና አለው። ወንበዴውም ከጌታ ኢየሱስ ክርስቶስ አነጋገር ስሙን ሳያውቅ ስሙን ሲጠራው በመስማቱ በጣም ተደነቀ። በሐሳቡም ይህ ሕፃን ስውሩን ነገር ያውቅ ዘንድ ስልጣን ተሰጥቶታል። በሐሳቡም ይህ ሕፃን ስውሩን ነገር ያውቅ ዘንድ ስልጣን ወይም እውቀት ከምን ተሰጠው? ከደቂቀ ነቢያት ወገን እንደሆነ ልረዳ ፈልጋለሁ አለ። የተማረ የሆነ የወንበዴዎች አለቃ መልሶ በእውነት የዓለም መድኃኒት ክርስቶስ የተባለ ይህ ሕፃን ነው፣ እናቱም ይህች ድንግል ናት አለው። ከዚህ በኋላ ተለያይተው ወደ የበዓታቸው ሄዱ። ዮሴፍ ግን ሕፃኑንና እናቱን ይዞ ወደ ናዝሬት ሄደ። የሰማይና የምድር አምላክ በመጣ ጊዜ ናዝራዊ ይባላል ሲል ነቢዩ የተናገረው ቃል ይፈጸም ዘንድ ግድ አለውና። ግብፃዊ ነቢይም እግዚአብሔር በኋለኛው ዘመን በናዝሬት በተገለጸ ጊዜ መንግስትን፣ ክህነትን፣ ትንቢትን ከእስራኤል ልጆች ወስዶ ገንዘብ ያደርጋል፣ እነሱ ግን በዓለም ሁሉ ይበትናቸዋል። ከዚያም ተመልሰው በቀደመ ስርዓታቸው ጸንቶ ሊኖሩ አይችሉም ብሏልና። ጌታ ኢየሱስ ክርስቶስም ናዝሬት ገብተው በተቀመጡበት ጊዜ ታላላቅ ተአምራትን ማድረግ ጀመረ። ይቅርታው ቸርነቱ ለዘላለም በእውነት ይደረግልንና ጌታችን አምላካችን ያደረገው ተአምር። ይህ አምላካዊ ምስጢር ጌታችን አምላካችን ለዮሐንስ ስለገለጸለት ምስጢር። ይህ አምላካዊ ምስጢር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ የዓይን ጥቅሻ ስንኳ ሳይለይ በዚህ ዓለም ከኖረ በኋላ ወደ ሰማይ ከማረጉ በፊት ለደቀ መዝሙሩና ለሐዋርያው ለዘብዴዎስ ልጅ ለዮሐንስ የነገረው ነው። ጌታ ኢየሱስ ክርስቶስም በዚያን ጊዜ 12ቱ ደቀ መዛሙርት መረጠና እውነተኞች ሐዋርያት አደረጋቸው። ክብርት የምትሆን ምስጢሩን ገለጸላቸው። ጴጥሮስን በእነሱ ዘንድ ሾመላቸውና መንጎቼን በጎቼን ጠብቅ አለው። ስውሩንም ግልጹንም ምስጢር ገለጸለትና የመንግሥተ ሰማያት መክፈቻ ቁልፍ ሰጠው። በጸሎቱ ብዙ ድውያንን እስኪፈውስ ድረስ ሁልጊዜ የሚጠብቀው ቅዱስ መንፈስ ጳራቅሊጦስን ከሰማያዊ አባቱ ጋር ገልጦ አሳየው። ብፁዕ ቅዱስ የሐዋርያት አለቃ ፈጣሪው የገለጸለትን ምስጢር ሁሉ የክርስቲያኖች መሰብሰቢያ ድንኳን በምትሆን በሮም ሀገር ከእሱ በኋላ ሊቀ ጳጳስነት ለተሾሙ ለደቀ መዝሙር ለቀለሜንጦስ ነገረው። ቀለሜንጦስም በ8 ታላላቅ የመጽሐፍት አርዕስት ሰጥቶ ጻፋቸው። ዮሐንስም ከፈጣሪው የተገለጸለትን ምስጢር ከመጽሐፍት ቁጥር አስገብቶ መጽሐፍትን ሁሉ በሮም ሀገር አስቀመጣቸው። ከዚህ በኋላ ቅዱሳን ሐዋርያት ተሰብስበው ከነዚህ አምላካዊ ምስጢራት መጽሐፍ አንዱ ስንኳን የሚያቃልል ቢኖር እንዲሁም ቅዱስ ዮሐንስ የጻፈውን ምስጢረ መጽሐፍት ማስተዋል የሌላቸው ወደ አሕዛብ የሚያወጣውን ሁሉ አወገዙ። የመጽሐፉም ስም ትሩፍ ሁለተኛ ተረፈ ወንጌል ይባላል። ዮሐንስም እንዲህ አለ። እኔ ይህን መጽሐፍት የጻፍኩት ፈጣሪ በገለጸልኝ ልዩ ምስጢር ነው። በውስጡም ጌታ ያደረጋቸው ልዩ ልዩ ተአምራት ያየሁትንና የሰማሁትን በወንጌል ሳይጻፉ የቀሩትን በሦስቱ ወንጌላውያን መጻሕፍት የተዘነጉትን ሁሉ ጻፍኩ። እነሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ካደረጋቸው ተአምራት አብዛኛውን ገልጸው አልጻፉትም። የወንጌል ቃል በመብዛቱ ምክንያት ልባቸው የሰነፈ አሕዛብ ከሃይማኖታቸው ጉድለት የተነሳ እንዳይቀበሉት ያውቃሉና። እነሆ መጽሐፍት እንደተናገሩት እግዚአብሔር ለመላእክቶቹና ለነቢያቶቹ ያልገለጸላቸው ምስጢር በፍጻሜ ዘመን ለተወለዱ ሕፃናት ገለጸው። የተመረጠ ሐዋርያ ዮሐንስም ስለዚህ ነገር መንፈስ ቅዱስ ባናገረው መሰረት በወንጌል መጀመሪያ አስቀድሞ እንዲህ አለ። ቃል አስቀድሞ ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ይህም ቃል እግዚአብሔር ነበረ። እርሱ በመጀመሪያ በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ተፈጠረ፣ ከተፈጠረው ሁሉ አንድም ነገር ያለ እርሱ የተፈጠረ የለም። በእርሱ ሕይወት ነበረች፣ ይህችም ሕይወት የሰዎች ብርሃን ነበረች። ብርሃኑም በጨለማ ያበራል፣ ጨለማውም ከቶ ብርሃኑን አያሸንፈውም። ዳግመኛም መጽሐፍ እንዲህ አለ፣ እግዚአብሔር ታላቅ ነው፣ ስሙ ገናና ነው። ዓለምን ፍላጎቱን ለማሟላት አልፈጠረም፣ ወይም የጌትነቱን ክብር ከፍ ለማድረግ ፍጥረቱን ሁሉ አላስገኘም። ይሄ ስለሱ ለእግዚአብሔር አይደለም። እሱ ዓለም ከመፈጠሩ በፊት በጌትነቱ ክብር ያለ ምስጋናውም ሳይጎድል የነበረ ነው እንጂ። እግዚአብሔር ግን ሰውን በመውደዱ ዓለምን ፈጠረ። ፍጥረትም ሁሉ ስራውን አይቶ ኃይሉን ያውቅ ዘንድ ለዘላለሙ ምስጋናው በባህሪው እንዳለ ችሎታው አገዛዙ በእነሱ ዘንድ ይታወቅ ዘንድ ፍጥረታትን ሁሉ ፈጠረ። ልዑላኑን ብርሃኑን ሰማያትን የፈጠረ የጌትነቱ ዙፋን ከሁሉ በላይ የዘረጋ ስሙን ይቀድሱ ዘንድ የቅዱሳን መላእክት ጭፍራ እየወገን ወገናቸው የፈጠረ እሱ እግዚአብሔር የተመሰገነ ታላቅ ፈጣሪ ነው። እሱን ያመሰግኑበት ዘንድ ልዩ ልዩ የምስጋና አይነት አዘጋጀ። ከጌትነቱ ዙፋን ፊት ብርሃንን አደረገ። ዳግመኛም የጌትነቱን ዙፋን የሚሸከሙ አርባዕቱ እንስሳ የተባሉ መላእክትን ፈጠረ። የእነዚህም የመጀመሪያው ፊት የሰውን ፊት ይመስላል። የሁለተኛው የአንበሳ ፊት ይመስላል። እነዚህ በቀኝ በኩል ዙፋኑን ይሸከማሉ። የሶስተኛው መልአክ ፊት የላም ፊት ይመስላል። የአራተኛውም የንስር ፊት ይመስላል። እነሱም ከቀኝ ወደ ግራ በኩል ዙፋኑን ይሸከማሉ። ኪሩቤል የተባሉ ክንፍ ያላቸው መላእክት አሉ። ሱራፌል የተባሉ ለእያንዳንዳቸው ስድስት ስድስት ክንፍ ያላቸው መላእክትም አሉ። እነሱም የእግዚአብሔር የጌትነቱን ነጸብራቅ እንዳያንጸባርቅባቸው በሁለት ክንፋቸው ፊታቸውን ይሸፍናሉ። በሁለት ክንፋቸው እግራቸውንም ይጋርዳሉ። በሁለት ክንፋቸው በፊታቸው አንጻር ይበራሉ።
በየራሳቸው ቅዱስ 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 አሸናፊ እግዚአብሔር ሆይ የጌትነት ምስጋና በሰማይም በምድርም የመላ ነው እያሉ አሰምተው በታላቅ ቃል ጮኸው ያመሰግናሉ። ዳግመኛም በየወገናቸውና በየማዕረጋቸው 10 የመላእክት አለቆችን ሾመ። የመጀመሪያው መላእክት አለቃ የማዕረግ ደረጃ እስከ ሁለተኛው አለቃ ካለው ከፍታ ከምድር እስከ ሰማይ ያለው ርቀት ያህላል። በመንፈሳውያን መላእክት ላይ ከፍተኛ ስልጣን ያላቸው እነዚህ ሊቃነ መላእክት ናቸው። ዳግመኛም ከነዚህ ሌላ ብዙ ዓይኖች ያላቸው ሱራፌል የተባሉ ሊቃናት እንዲሁም ስድስት ስድስት ክንፍ ያላቸው ኪሩቤል የተባሉ ሊቃናት እንዲሁም 99 ነገደ መላእክት በየወገናቸው ካለቆቻቸው ጋር አሉ። ከእነሱም ምስጉን የሆነ የእግዚአብሔርን ስም የሚያመሰግን አለ፣ የሚዘምር አለ፣ የሚያመሰግን አለ፣ የሚያከብር የሚባርክ አለ፣ የሚቀድስም አለ። ልዑል እግዚአብሔር እሱን በፍጹም ምስጋና ያመሰገኑት ዘንድ ያማረና የተወደደ አንደበት ሰጣቸው። በተፈጥሯቸውም ከፍተኛና ብርሃናውያን አድርጎ ፈጠራቸው። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግ። ከዚህ በመቀጠል የሰኔ 17 ስንክሳር እናሰማለን። በዚችም ዕለት የምስራቁ ኮከብ ቅዱስ ያዕቆብ ዘእልበረዳይ መታሰቢያ ነው። ያዕቆብ ለሚል ስም ትርጉም የሰጡ አበው ሁለት መንገድ ያትቱታል። አሐዜ ሰኮና ነገሩ ከወልደ ይስሐቅ ወርብቃው ርዕሰ አበው ያዕቆብ ጋር የተያያዘ ቢሆንም አበው ግን ለትህትና ይተረጉሙታል። አዕቃጺ አሰናካይ ነገሩ ስድብ አሉታዊ ይምሰል እንጂ በዚህ ዓለም የተጠሩ ብዙ አበው ለአጋንንትና ለመናፍቅ ትልቅ መሰናክል ሆነውባቸው ኖረዋልና አባባሉ የምስጋና እንጂ ነቀፋን አይወክልም። የስድስተኛው መቶ ክፍለ ዘመን ምስራቃዊ ኮከብ ቅዱስ ያዕቆብም ለመለካዊ መናፍቃንና ለተዋህዶ ተገዳዳሪዎች ትልቅ መሰናክል ሆኖባቸዋል። የቀናችውን ቀርነ ሃይማኖትም አጽንቷል። የቤተ ክርስቲያን ታሪክ በዓለም መድረክ በተሰኘ ተወዳጅ መጽሐፋቸው እልበረዲ ማለትን በአረብኛ ከሰጋር በቅሎ ከስሙር ሰረገላ ጋር አነጻጽረው አስቀምጠውታል። ለምን ቢባል እንደ ሰረገላ በተፋጠነ አገልግሎቱ ወዳጅንም ጠላትንም አስደምሟልና። ቅዱስ ያዕቆብ የተወለደው በስድስተኛው መቶ ክፍለ ዘመን መጀመሪያ በ500 አካባቢ ሲሆን ያረፈው ደግሞ በ578 ዓመተ ምህረት እንደሆነ ይታመናል። ነገሩን ልብ ስንለው ቅዱስ ማህሌታይ ያሬድን ወዲህ በዘመን ወዲያ ደግሞ በአገልግሎት ይመስለዋል። እርግጥ ነው ለውለታው የሶርያ ቤተ ክርስቲያን ያዕቆባዊት ስትባል የእኛዋስ ደግሞ ምን አለ ያሬዳዊት ብትባል የሚል ቁጭትን ያመጣል። ጊዜው አምስተኛውና ስድስተኛው መቶ ክፍለ ዘመን ወዲህ ወርቃማ ወዲያ ደግሞ ጨለማ ተብሎ ሊጠራ የሚችል ዘመን ነበር። በብርሃንነቱ በተለይ በምስራቁ ዓለም ያበሩ አበው እነ ያዕቆብ ዘስሩግ፣ ሳዊሮስ ዘአንጾኪያ፣ ያዕቆብ ዘእልበረዲን የመሰሉ አበው ተገኝተውበታል። ሲያልፍ ደግሞ ዘይኑንና አንስጣጢዮስን የመሰሉ ደጋግ ነገስታት በዘመኑ መነሳታቸው እናስባለን። በተቃራኒው ግን በዘመኑ ቤተ ክርስቲያን ለሁለት የተከፈለችበት መለካውያን የነገስታቱ ደጀን ያላቸውና ተዋህዶ ሃይማኖትን ከስር ነቅሎ ለማጥፋት ብዙ የሞከሩበት ዘመን ነውና ጨለማነቱ ይጎላብናል። በእርግጥም ከመርቅያን እስከ ዮስጢኖስ ዳግማዊ ዘመን ለ100 ዓመታት መለካውያን የሊዮን ልጆች ሁለት ባህሪ ማለት ሊያሰፉ ተዋህዶንም ሊያጠፉ የከፈቱት ዘመቻ ሊሳካ ጫፍ የደረሰ ይመስል ነበር። ግን አማናዊት ቤቱን የማይተው አማናዊ ጌታ መድኃኔ ዓለም አርመኖችን በ490ዎቹ ወደ መንጋው ቀላቀለ። በግብፅ አባ ቴዎዶሲዎስን፣ በሶሪያ ታላቁ ሊቅ ቅዱስ ሳዊሮስን፣ ከቤተ መንግስትም ስም አጠራሯ ያማረ ንግሥት ታኦድራን ማርኳል። በእነዚህ ቅዱሳን ትጋት የለመለመችው ተዋህዶ እንደ ቅዱስ ያዕቆብ ዘእልበረዲ ያለ አርበኛ ግን ያገኘችው በጭንቅ ነበር። ሰው መሆን ሰው በጠፋባቸው ቀናት ነውና። በግብፅና በቆስጠንጥንያ በትምህርት ምናኔ ላይ የነበረው ቅዱሱ ታጥቆ ለአገልግሎት የተሰለፈው በ530ዎቹ አካባቢ ነበር።
ጊዜው ወዲህ አንበሳው ቅዱስ ሳዊሮስ ከሶርያ ወደ ግብፅ እንደተሰደደ ያረፈበት ነበር። ሊቁ አባ ቴዎዶሲዎስ የግብፁ ለግዞት የተዳረገበት ነበርና የተዋህዶ ምዕመናን ያለ እረኛ ተቅበዘበዙ። የቤተ መንግስቱ ተጽዕኖ ደግሞ ሁለት ባህሪ በማይሉት ላይ እስራትና ግድያን ወደ ማወጅ ተሸጋግሯልና የምዕመናንን ቁጥር እጅጉ መመንመኑ ቀጠለ። ይህ እረፍት የነሳው ቅዱስ ያዕቆብ በበኩሉ ነገሩን በዝምታ ሊያልፈው አልወደደምና አገልግሎቱን አሰፋ። ሌሊቱን በጸሎት ያድራል። ቀን በቤተ ክርስቲያን አካባቢ ማስተማር ባይችል በየቦታው እየዞረ ያስተምር ነበር። ከትምህርቱ ጣዕምና ከመልእክቱ ስምረት የተነሳ ምዕመናን እንደገና ተነቃነቁ። እርሱም ከግብፅ እስከ ሶርያ አልፎ እስከ ቆስጠንጥንያ ድረስ ያለ እረፍት ሲሰብክ 40 ዘመናት አሳለፈ። በእስረኛው ቅዱስ ቴዎዳሲዮስ ኤጲስቆጶስነትን ተቀብሏል። የሶርያ አንጾኪያ የፕትርክና መንበሩ ክፍት ሆኖ እርሱን ቢጠብቀውም እርሱ ግን የዚህን ስልጣን ፈላጊ አልነበረምና ሌሎች እንዲሾሙት አድርጓል። ቅዱስ ያዕቆብ በስብከት አገልግሎቱ ምስራቁን ዓለም ሲያበራ የተባበሩት ደቀ መዛሙርት ቢኖሩም ያሳለፈው ድካምና መከራ ግን ተወዳዳሪ አልነበረውም። በተለይ የወቅቱ የአንጾኪያ ኃያላን መኳንንት፣ ሹመኛ መናፍቃን ብዙ አሳደውታል። እርሱ ግን በጥበብ በፈሊጥ እዚያው ደጃቸው ላይ የነበሩ ምዕመናንን በረኝነት ጠብቋል። ለዚህም ሲባል ራሱን እየቀያየረ የመሳፍንትን አጥሮችና ቅጥሮች አልፏል። ለቤተ ክርስቲያን ክብር እንደ እብድ እንደ ሴትም መስሎ ወንጌልን ዘርዘርቷል። ከብዙ ፈተና አገልግሎት በኋላ በተወለደ በ78 ዓመቱ አርፎ በክብር ተቀብሯል። ትልቁ መታሰቢያው የሶርያ ቤተ ክርስቲያን ያዕቆባዊት ምዕመኑ ያዕቆባውያን መባላቸው ሲሆን እኛ ደግሞ በአንገታችን ላይ እንድናስራት ባስተማረን ማኅተብ ዘወትር እናስበዋለን። ለመጀመሪያ ጊዜ ማኅተብን በአንገት ላይ ስለማሰር ያስተማረ እርሱ ነውና ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን።